I know ሁላችሁም ይሄንን ነገር መስማት አትፈልጉም። እኔም ባይፈጠር ደስ ይለኝ ነበረ። ያው ብዙዎች አላችሁ እኛ ወልደን ከብደን በፍቅር እንድንኖር የምትመኙ አላችሁ። በዚያው ልክ ደግሞ እኔና ናስር ተለያይተን ናስር የግላችሁ ማድረግ የምትፈልጉ ሰዎችም አላችሁና እንግዲህ ተሳካላችሁ guys፣ ምንም ማድረግ አይቻልም እና ጓደኞቼ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። እውነት ለመናገር ያው ብዙም ደስ አላለኝም። ፋሲካ እንግዲህ ሰምታችኋል ብዬ አስባለሁ። እኔና ናስር እንግዲህ ከአሁን በኋላ ተለያይተናል። ፍትፈታ ምናምን በራሴ አጀንዳ በሰዎች ምናምን መስራት ልሰራም አይፈቅድልኝም። በራሴ ሳንባ መተንፈስ እፈልጋለሁኝ በማለት እንግዲህ ብዙ ነገር ተናግራለች ማለት ነው። ልብሱንም ይሁን ልብሱ አላቅም፣ እየረታተበች ነው። የእሱ ልብስ ይመስለኛል፣ አላቅም ብቻ። እና ያው ተለያይተናል እያለች ነው። ያው መለያየት የለባችሁም። እውነት ለመናገር ናስርን እኔ በጣም ወደዋለሁ። እውነቴን ነው የምላችሁ። እና ግን ከእሷ ፍቃድ ነው፣ ያለ እሷ ፍቃድ ግን አይደለም። ምክንያቱም በጣም ስለምወደው ማለት ነው። ያው እሷም ተናግራለች እኮ ናስርን የግላችሁ ማድረግ የምትፈልጉ ሰዎች ተሳክቶላችኋል ምናምን ነገር እያለች ነው። አንዷ እኔ ነኝ በነገራችን ላይ፣ ታውቃለች ናስርን እንደምወደው ምናምን ነገር ስለምታውቅ ምናምን እንደዚህ ብላ የተናገረችው። ስለዚህ ያው መለያየት የለብሽም። ያው ሁለት ማግባት ይፈቀድ የለ እንዴ? ስለዚህ አብረን ተቻችለን አብረን ተስማምተን መኖር እንችላለን። ማልቀስም የለብሽም። በጣም ነው ያለቀሰችው። እውነቴን ነው የምላችሁ። ድምጿን ሰምታችሁት ከሆነ አልቻለችም። በቃ በጣም ነው ያለቀሰችው። አይዞሽ የኔ ቆንጆ እህት ማለት ነው። በቃ ምንም ችግር የለውም። እኔና አንቺ አብረን አንድ እህት እንሆናለን ማለት ነው። እህትማማቾች እንሆናለን። ምን ችግር አለው? ስለዚህ ያው ከዚህ በፊትም ያው ተናግሬ አላቅም መሰለኝ ናስርን በጣም እንደምወደው ማለት እውነት አልነገርኳችሁም። እንግዲህ ያው አሁንም ኢትዮጵያም ልገባ ስለሆነ እንደምሄድ ደግሞ ስላወቀች ማለት ነው። እሷን ደግሞ ከቤቷ ወጥታ እቃውን ምናምን ስትረታተብ አይታችኋል፣ አይታችኋል። አዎ፣ እኔም ደግሞ ሀገሬ ልገባ ነው አሁን። ያንን ስታውቅ ነው ዛሬ ወጥታ በሚዲያ የተናገረችው ማለት ነው። የማይካድ ሀቅ ነው። እውነቴን ነው የምላችሁ። ስለዚህ ምን ችግር አለው እንዴ? መውጣት የለብሽም። እሱም ደግሞ ከቤቱ መውጣት የለበትም። ስለዚህ እኔ እስከምመጣ ድረስ ሁሉም ነገር ይመቻቻል፣ እናስተካክለዋለን ሁሉንም ነገር። ብዙም እንዲሰማሽ አልፈልግም። እውነቴን ነው የምልሽ፣ ብዙም እንዲሰማሽ አልፈልግም። አይ ፍቃደኛ ካልሆንሽም ደግሞ ምንም ችግር የለውም። የወደድኩትም ቢሆን እተውልሻለሁ ማለት ነው። ምን ችግር አለው እንዴ? ምክንያቱም አንቺ እንድትከፊ ስለማልፈልግ ማለት ነው። እውነት እኔ ፋሲካን እንድትከፋ አልፈልግም። እንድትከፋ፣ እንድታለቅስ፣ ማንንም ደግሞ እንዲሰድባትም አልፈልግም። አዝንላታለሁኝ ማለት ነው። ስለዚህ ያው እኔ በጣም ስለምወደው ብዙ ነገር አውርቼ ነበረ፣ እተወዋለሁ። በቃ ላንቺ ስል ማለት ነው። እንደዚህ የምትከፊ ከሆነ፣ በቃ ቤትም ጥለሽ የምትወጭም ከሆነ ይሄ ለእኔ ደግሞ ጥሩ ላይሆን ስለሚችል ተስማምተን መተው እችላለሁኝ። ምንም ማድረግ አይቻልም። ስለዚህ ናስርን በጣም ነው የምወደው። በዚህ አጋጣሚ ልንገራችሁ ማለት ነው። እውነቴን ነው የምላችሁ፣ በጣም ነው የምወደው እና አይ ቀልድ አይደለም፣ እውነት ቀልድ አይደለም። እና አንዳንዶቻችሁ ቀልድ ሊመስላችሁ ይችላል። ያው አንዳንዴ እኔ ሳወራ ምናምን ውሸቷ ነው እንዲህ ምናምን የምትሉ ሰዎች አላችሁ። እኔ ደግሞ ጥሎብኝ ውሸት አልወድም፣ እውነትን ነው መናገር የምፈልገው። እስኪ የኔንም ሰምታችሁ ደግሞ አይ ጥሩ አይደለም ተይ፣ የልጆች እናት ናት፣ በእንዲህ አይነት ነገር አትግቢ፣ ታያቸው የምትሉኝም ሰዎች ካላችሁ እመለሳለሁ፣ እውነት እመለሳለሁ። ምክንያቱም እኔ በሰው ሰው ያለኝን ነገር ደግሞ እሰማለሁ። ገባችሁ? ስለዚህ በቃ እኔ ሰሞኑ እገባለሁ፣ ያለው ነገር ሙሉ በሙሉ እነግራችኋለሁኝ። እሷም እንግዲህ ያው እንደምሄድ ማውቃ ነው ቀድማ ወጥታ የተናገረችው ማለት ነው። ተናዳለች ማለት ነው። በቃ ልትመጣ ነው ምናምን ምናምን ብላ፣ እሱ ትወደዋለች ምናምን ብላ በቃ ስጋት ገብቷታል ማለት ነው። በጣም ፈርታለች መሰለኝ። እና እንደዚህ እንድትሆኝማ አልፈልግም እንዴ፣ በጭራሽ አልፈልግም የኔ ቆንጆ ማለት ነው። እተዋለሁ፣ እተዋለሁ፣ እተዋለሁ። ግን ያው እየተጎዳሁም ቢሆን ነው በነገራችን ላይ።
ብጎዳም በቃ ላንቺ ብዬ መተው እችላለሁ፣ ተዋለሁኝ እና አታስቢ ለማለት አክል ነው። ግን ስታለቅስ አሳዘነችኝ። እኔ ሴት ልጅ ስታለቅስ አልወድም፣ እውነት ስታዝን አልወድም ማለት ነው። እና አሳዝናኛለች። ያው ሁለት ማግባትም ስለሚፈቀድ ለእሷ ምንም አይነት ችግር ይገጥማታል ብዬ አላስብም። ምን ችግር አለው? ተቻችለን እንኖራለን፣ እህትማማቾች ሆነን እንኖራለን፣ እንዋደዳለን ብዬ ደግሞ አስባለሁ። ስለዚህ ምን ችግር አለው እንዴ? ደግሞ ባላችሁ ደግሞ ለጓደኛችሁ ምናምን ማካፈል አለባችሁ። ምክንያቱም በአሁኑ ሰዓት ደግሞ ያኔ ታማኝ ወንድ ስለሌለ ማለት ነው። ታማኞችን ደግሞ ለሁለት ለሶስት ብታገቡ ምን ችግር አለው? ለአራት፣ እውነቴን ነው የምላችሁ። ሌሎች እነኚህ ሌቦችን፣ ይሄ አተራማሾችን ምናምን ነገር ትታችሁ ታማኝ ታማኞች ጋር፣ ጥሩ ጥሩ ወንዶች ጋር ሁለት ሶስት ሆናችሁ ብታገቡ ምንም ችግር የለውም። ከእነኛ እነሱ ናቸው የሚሻሉት ብዬ አስባለሁ። ለዛም ነው እኔ እሱን የመረጥኩት። እሱ በጣም ጥሩ ሰው ስለሆነ፣ ገባችሁ አይደል? እና ከሌላ ወጠጤ እሱ ይሻለኛል ብዬ ስላሰብኩ ነው። እሷም ጎዳታለሁ ብዬ አስቤ አይደለም። ደግሞም አልጎዳትም። እንደውም እንጠቃቀማለን እንጂ። እና በዚህ አንድ ነገር እንድትሉኝ እፈልጋለሁ። ያሳካልሽ በለኝ ማለት ነው። እውነቴን ነው የምላችሁ። እና እሷንም እንግዲህ በውስጥ የምታውቋት ሰዎች ካላችሁ ምከሯት። በቃ ምንም ችግር የለም። በቃ ሁለታችሁም በቃ ሪም ብታገባው አንቺ የሚጎዳሽ ነገር የለም። ናስር በጣም መልካም ሰው ነው። በጣም ጥሩ ሰው ነው። እውነቴን ነው የምላችሁ። በጣም መልካም፣ በጣም ጥሩ ሰው ነው። እና በቃ እኔም እሷ በጣም ስለምወዳትም ምን ችግር አለው? በቃ እንደ እህቴ አያታለሁ፣ እሷ ደግሞ እንደ እህቷ ታየኛለች እኔም ማለት ነው። ከዚህ በላይ ምን ደስታ አለ? ስለዚህ በቃ እንጎዳደን ብዬ አስባለሁኝ። እና እንድታለቅሽ አልፈልግም። ሚዲያ ላይ ወጥተሽ እንደዚህ እንደዚህ ነው ብለሽ እንድታሪም አልፈልግም። ሀቂቃ እውነቴን ነው የምላችሁ። እና እኔ ጥሩ ነገር ነው ያሰብኩት፣ መጥፎ ነገር አይደለም። ስለዚህ ይሄንን ነው ልነግራችሁ የምፈልገው። እኔ ቪዲዮ መስራት አልፈለግኩም ነበረ። በቃ እሷ ስለ ልብሱ ራሱ እየረተበችለት ነው፣ ሻንጣ ውስጥ እየጨማመረች ማለት ነው። ያው እሷ ሻንጣዋን አዘጋጅታለት ነበር ማለት ነው። ልብሱን አዘጋጅታ ምናምን ውጣ ልትለው፣ እሱ ደግሞ አልወጣም አለ። አዎ፣ ወንድ አይወጣም ከቤት፣ እንደውም ሴት ናት የምትወጣው። ወንድ ልጅ እንዴት አባወራ ከቤት ይወጣል? አልፈልግም ካለች ሴቷ ናች አይደል? ሴቷ ነች አይደል መውጣት ያለባት? ስለዚህ ልብሱን እያስተካከለች ምን ምን እያለች፣ እናቴ ችግር የለውም አስተካኪ። እኔ ግን በጣም ነው የተቀየምኩሽ ማለት ነው። በጣም ነው የተቀየምኳት። ልብሱን እያስተካከለችለት ምናምን ምናምን ነገር ኧረ ለማንኛውም አይዞሽ ለማለት እፈልጋለሁ። ሁላችሁንም እንግዲህ ወዳችኋለሁኝ። ብዙ ማውራት አልፈልግም፣ ግን ስለተናደድኩና አንዳንዶቻችሁም ደግሞ ለማታውቁ ሰዎችም ስላላችሁ እንድታውቁም ጭምር ነው። ገባችሁ አይደለ? ለምን ቪዲዮ ወጥታ እንደሰራች፣ ለምን እንደሰራች ስላወቅኩ ስለተናደድኩ ነው ይሄንን ቪዲዮ ልሰራ የተገደድኩት ማለት ነው። ምንም አይደለም። እና ከአሁን በኋላ ደግሞ እንደዚህ እንደዚህ ብለሽ ሚዲያ ላይ ወጥተሽ ባታወሪ አሪፍ ይመስለኛል። እውነት አሪፍ ይመስለኛል። ማውራት የለብሽም። እና በቃ ሁሉም ነገር በውስጥ እንጨርሰዋለን። እኔም ስልክሽ የለኝም፣ ግን ከናስር እቀበላለሁ ስልክሽን ማለት ነው። ከናስር እቀበላለሁ ስልክሽን፣ ያለው ነገር እናወራበታለን። በኋላ ደግሞ እንደዚህ አድርጋ፣ እንዲህ አድርጋ፣ እንዲህ ብላ መጣች እንዲህ ብለሽ በቀጣይ መተሽ ደግሞ በቪዲዮም እንድታወሪ ስለማልፈልግ፣ ሚስቱ መታ እንዲህ ብላ ገባት ከውጭ መታ ምናምን ነገር እንድትይ አልፈልግም። ያለው ነገር ደግሞ በውስጥ እንስማማለን እኔና አንቺ ማለት ነው።